የኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት የዑለማ ጉባኤ የሁለተኛ ዓመት መደበኛ ጉባኤውን በማስመልከት የወጣው መግለጫ በማህበራዊ ሚዲያ መነጋገሪያ ሆኗል። የኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት ይፋዊ የፌስቡክ ገጽ ላይ ጥር 22 ቀን 2016 ዓ.ም ባወጣው መግለጫ ላይ የሴት ልጅ ግርዛትን በተመለከተ በቁጥር 12 እና 13 ላይ የሰፈረው ውሳኔ ከሴት መብት እንደዚሁም ከኢትዮጵያ ሕገ መንግስት አንጻር ተቃርኖ እንዳለው አዲስ ፓወር ሃውስ እንደዚሁም ደግሞ Article 35 ያሉ በሴቶች መብት ላይ የሚሰሩ ንቅናቄያቸውን በማህበራዊ ሚዲያ ገጾች ላይ እንዲያመጡ ያደረገ ሆኗል። በመግለጫው ላይ በቁጥር 12 እና 13 ላይ የሰፈሩት ውሳኔዎች እንደሚከተሉት ተዘርዝረዋል። እነዚህና ሌሎች በመግለጫው የተካተቱ ውሳኔዎች ፊትዎች እንደዚሁም ደግሞ የእስልምና ጉዳዮች ጠቅላይ ምክር ቤት እንዲያስፈጽማቸው በአንድ ድምፅ ወስነዋል ሲሉ የዑለማው ጉባኤ መደምደሚያቸውን አሳርፈዋል። ተራ ቁጥር 12 የሚለው በሀገራችን አንዳንድ አካባቢዎች በግርዛት ስም ሸሪዓውን በተጻረረ መልኩ በሴቶች እህቶቻችን ላይ የሚደረገው ኢሰብአዊ የሆነ ፈርዖናዊ ግርዛት የሴት ልጅ ብልትን ትልተላ በሸሪዓው የተወገዘ ተግባር መሆኑን እናሳውቃለን ሲሉም ተናግረዋል። በ13 ላይ ደግሞ የሰፈረው ሸሪዓው ግርዛት ወጂብ ወይም ደግሞ ሱና ነው የሚል የዑለማዎች የሀሳብ ልዩነት ቢኖርም ግርዛት ከተደረገ በባለሙያም ሆነ በሐኪም አማካኝነት ብቻ መደረግ እንዳለበት አጽድቀዋል። የሴት ልጅ ብልት ግርዛት ሕገ ወጥ ሆኖ ሳለ ከተደረገም በባለሙያም ሆነ በሐኪም አማካኝነት ብቻ መደረግ አለበት መባሉ እጅጉን አነጋጋሪ የሆነ ጉዳይ ሆኗል በኢትዮጵያ። በኢትዮጵያ የወንጀል አንቀጽ መምሪያዎች እንደዚሁም በሕገ መንግስት እንደዚሁም ኢትዮጵያ ፈርማ በጸደቀቻቸው አህጉራዊና ዓለም አቀፋዊ ስምምነቶች የሴት ልጅ ግርዛት ወንጀል መሆኑን፣ ሰብአዊ መብት እንደሚጣረስ፣ የከፋ የጤና እክል እንደሚያስከትል ተቀምጧል። በወሎ ዩኒቨርሲቲ የእስላማዊ ሕግ መምህር የሆኑት ሀሊፋም እንደሚናገሩት የዑለማ ጉባኤን ተከትሎ የወጣው የአቋም መግለጫ የሀገሪቱን የሕግ የበላይነት የሆነ የሕገ መንግስቱን የወንጀል ሕግ መቅጫዎችን እንደዚሁም ሀገሪቱ የተስማማችባቸውን የሰብአዊ መብት ሰነዶችን የሚጣረስ ነው ሲሉ ተደምጠዋል። በአፍሪካ ህብረት የተዘጋጀው በአህጉሩ የሴቶች መብትን ለማስከበር የተፈራረሙት ስምምነት ማፑቶ ፕሮቶኮል ፈርማ እንዳለች ኢትዮጵያ አክለውም ለሰብአዊ መብት እንደዚሁም በተባበሩት መንግስታት የህጻናት መብት ስምምነት CRC በሴቶች ላይ የሚደርሱ ማንኛዎችም መድሎችን ለማስወገድ የተፈራረመችባቸው ስምምነቶች Convention of Elimination of All Form of Discrimination Against Women የሚባሉ ፎርሞችን የሚጻረር እንደሆነ አክለዋል። CRC በአንቀጽ 24 ላይ ግርዛትን ጨምሮ በህጻናት ላይ የሚደርሱ ማንኛቸውም ጥቃቶችን እንድንቃወም ይላል። በሲዶ አንቀጽ 2 ላይ ደግሞ የጤና መብት መግፈፍን ጨምሮ በሴቶች ላይ የሚደርስ መድሎችን ይቃወማል። በማፑቶ ፕሮቶኮል አንቀጽ 5 የሴት ልጅ ግርዛት የተከለከለ መሆኑን ያሳውቃል። በኢትዮጵያ ህገ መንግስት የወንጀል ህግ የተጠቀሱትን የተወሰኑ ድንጋጌዎችን ባጭሩ እንመልከት። የኢትዮጵያ የወንጀል ህግ አንቀጽ 565 ግርዛት ወንጀል አድርጎ ያስቀምጠዋል። የኢትዮጵያ ወንጀል ህግ መቅጫ አንቀጽ 561 እና 570 በጎጂ ልማዳዊ ድርጊቶች ሴትና ህጻናት ህይወታቸው ላይ ጉዳት ማድረስ፣ ሴትን መግረዝ፣ የሴት ልጅ ብልት መስፋት እንደዚሁም ደግሞ ጎጂ ልማዳዊ ድርጊቶችን የሚከለክሉ ድንጋጌዎች ተቀምጠዋል። የኢትዮጵያ ህገ መንግስት አንቀጽ 16 ማንኛውም ሰው በአካሉ ላይ ጉዳት እንዳይደርስ የመጠበቅ መብት አለው ይላል። የኢትዮጵያ ህገ መንግስት አንቀጽ 35 ንዑስ አንቀጽ 4 መንግስት ሴትን ከጎጂ ባህል ተጽዕኖ የማላቀቅ መብታቸውን ማስከበር እንዳለበት ያስቀምጣል። ይህም ብቻ ሳይሆን በአካሉ ወይ ደግሞ በአእምሮ ላይ ጉዳት እንዳይደርስባቸው ህጋዊ ከለላ መስጠትንም ያካትታል። የኢትዮጵያ ህገ መንግስት አንቀጽ 9 ንዑስ አንቀጽ 1 ማንኛውም ህግ፣ ልማዳዊ አሰራር፣ የመንግስት አካል ወይ ደግሞ ባለስልጣን ውሳኔ ከህገ መንግስቱ የሚቃረን ከሆነ ውድቅ እንደሆነ ያክላል። የኢትዮጵያ ህገ መንግስት አንቀጽ 9 ንዑስ አንቀጽ 4 ኢትዮጵያ ያጸደቀቻቸው ዓለም አቀፍ ስምምነቶች የሀገሪቱ ህግ አካል መሆናቸውን ይናገራል። የሆርን ሆራይዘን አጋር መስራች ምክትል ኃላፊ ሰዋድ አህመድ እንደምትለው የሴት ልጅ ግርዛት ወንጀል አድርጎ የ3 ወር እስራትና የ500 ብር ቅጣት የሚጥለውን ህግ ቅጣቱን ከፍ ለማድረግ መሻሻል አለበት በሚለውም ላይ መወያየት ሲገባ በዑለማዎች የተላለፈው ውሳኔ ግርዛትን ለመግታት የሚደረገውን ጥረት የሚጣረስ ነው ስትል ስለ ጉዳዩ ትናገራለች። ህገ መንግስቱ በአንቀጽ 25 የሰጠውን የእኩልነት መብት፣ በአንቀጽ 35 የሰጠውን የሴቶች መብት እንደዚሁም ደግሞ በአንቀጽ 36 የሰጠውን የህፃናት መብት የሚጣረስ ጉዳይ ነው ስትልም ስለ ነገሩ ታክላለች። በሀገሪቱ ህግ ግርዛት የተከለከለ ሆኖ ሳለ ለግርዛት ይሁንታ የሚሰጡ መግለጫዎች ለምን ይወጣሉ በሚል ጉዳይ የኢትዮጵያ ዑለማ ጽሕፈት ቤት ኃላፊ እንደዚሁም የአብይ ፊትዋ ኮሚቴ አባል የሆኑትን ሼክ መሐመድ ዘይድን ቢቢሲ አናግሯል። እሳቸውም እንደሚሉት ውሳኔው ከመተላለፉ በፊት ግርዛትን በሚደግፉና በሚነቅፉ ዑለማዎች መካከል የሀሳብ ልዩነት የነበረ ቢሆንም በስተመጨረሻ ግን መግለጫው እንዲወጣም ተላልፏል ብለዋል።
የወጣው መግለጫ ላይ አስተያየታቸውን የጠየቅናቸው የሴቶች ማህበራዊ ጉዳይ ሚኒስትር በውይይቱ ላይ ምንም አይነት ሀሳብ አልሰጡም ሲል ቢቢሲ ተናግሯል። የጤና ሚኒስቴር፣ የፍትህ ሚኒስቴርና የሰላም ሚኒስቴርም ልክ እንደዚሁ። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮ በመግለጫው ላይ ያለውን አስተያየት ከቢቢሲ ተጠይቆ እንዲህ ብሏል። አሁን ላይ ተቋሙ ምንም አይነት ሀሳብ መስጠት አይችልም በዚህ ጉዳይ ሲል ነው ስለ ሀሳቡ ያብራራው። የሴት ልጅ ግርዛት ላይ ንቅናቄ የሚያካሂደው ኦሪጂን ፕሮጀክት በ2010 ባወጣው የዳሰሳ ጥናት መሰረት በኢትዮጵያ እድሜያቸው ከ15 እስከ 49 ከሆኑ ሴቶች መካከል 65.2% ያክሉ የተገረዙ እንደሆኑ ሪፖርት ያወጣል። ለሴት ልጅ ግርዛት በከፍተኛ ደረጃ ተጋላጭ የሆኑ አካባቢዎች በብዛት የሚገኙት በሀገሪቱ በምስራቃዊ ክፍል እንደሆነ ጠቅሶ ከ15 እስከ 49 ዕድሜ ካላቸው ከተገረዙ እናቶች ከተወለዱ ሴቶች መካከል 64% ዕድሜያቸው 4 ዓመት ሳይሞላ እንደሚገረዙ አክሏል። በአብዛኛው በባህላዊ ገራዦች የሴት ልጅ ግርዛት እንደሚከናወንና የሴት ልጅ ብልት የተወሰነውን ስጋ በማስወገድና በመቁረጥ የተለመደ የሴት ልጅ ግርዛት አይነት እንደሆነ ስለ ነገሩ ያክላሉ። ቢቢሲ እንዳለው ያነጋገርናቸው ባለሙያዎች በዑለማዎች ሀሳብ ላይ ግርዛት ኢሰብአዊ ተብሎ በተገለጸበት በአሁኑ ሰዓት መደረግ ካለበት በባለሙያም ሆነ በሐኪም የሚለው አገላለጽ እርስ በራሱ የሚጣረስ ነው ብለውታል። ግርዛትን በሕክምና ባለሙያ ማከናወን የሚለው በተመለከተ የኦሪጂን ፕሮጀክት ዳሰሳ እንደሚለው በጤና ባለሙያዎች የሚደረጉ ግርዛቶች በወንጀል ጉዳይ ላይ በተለየ ሁኔታ ባይቀመጡም ከአንቀጽ 561 እስከ 570 በዓለም አቀፍ ደረጃ ተቀባይነት ባለው ሁኔታ ሁሉም ጎጂ ባህል ድርጊቶች ፈጻሚ አካላት ስለሚወገዙ የሕክምና ባለሙያዎችም ተጠያቂ እንደሚሆኑ ያክላል። ከዚህም ባሻገር በሕጉ ማሻሻያ አለባቸው ከተቀመጡ ነጥቦች መካከል አንዱ ይህ ነው። ሕጉ በሕክምና የታገዘ የሴቶች ግርዛት ግልጽ የሆነ ትርጉም በመስጠት የትኛውም አይነት የሕክምና ባለሙያ የትኛውም አካባቢ ላይ ይህን ድርጊት ቢፈጽም፣ ሊፈጽም ቢሞክርና ቢያግዝ ጠበቅ ያለ ቅጣት ሊከተለው እንደሚገባ ይነገራል። በሕክምና የታገዙ የሴት ልጅ ግርዛቶችን በተመለከተ ባለው መረጃ መሰረት እድሜያቸው ከ15 እስከ 49 ከሆኑ ሴቶች መካከል 1% ያህሉ እድሜ ያላቸው ከ0 እስከ 14 ዓመት የሆኑ ሴቶች ከ1.9% በላይ ያክሉ ብቻ በሕክምና ተቋማት ይህ ነገር ይደረግባቸዋል። ማንኛውም አይነት ግርዛት ተቀባይነት እንደሌለው በአጽንኦት የምትገልጸው ስዑድ የዑለማዎች ውሳኔ መግለጫ በባለሙያ የሆነ በሐኪም የሚለው አገላለጽ መጠቀሙ የሕክምና ተቋማት ወይ ደግሞ የሕክምና ባለሙያዎች ከአግባብ ውጪ ግርዛት እንዲፈጽሙ ማበረታታት ነው ብለዋለች። የሕክምና ተቋማት ይህንን ተግባር እንፈጽምም ሲሉ ደግሞ በማህበረሰቡ ወደሚከናወን ወደ ለምዶ በተለምዶ።